ሰላም ለእናንተ ይሁን። ይህን ቪዲዮ በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ሁኔታ ውስጥ ሆናችሁ ለምትመለከቱ ሁሉ በያላችሁበት ሰላማችሁ ይብዛ። እንዴት ናችሁ? ዛሬ ሩሃማ በሌላ topic ተመልሼ ወደ እናንተ መጥቻለሁኝ። ዛሬ የምንወያይበት ሀሳብ generalize ማድረግ አልፈልግም ወንዶች፣ ሴቶች ብዬ፣ ይሁን እንጂ specifically ዛሬ የማወራው ወንድሞችን በተመለከተ ነው። Yeah፣ ርዕሱን አይታችሁታል፣ አንብባችሁን የመጣችሁት ብዬ ተስፋ አረጋለሁኝ። ለመጀመሪያ ጊዜ ይህንን ቪዲዮ እየተመለከታችሁ ያላችሁ ሰዎች ካላችሁ ስሜ ሩሃማ እባላለሁ። በዚህ ቻናል ላይ Share What You Know የሚል ቻናል ነው። Fragrance ን እናወራለን፣ የሴት የወንድ፣ እንደገና በተጨማሪ lifestyle ን እናወራለን፣ relationship ን እናወራለን። ብዙ የምንነካቸው የህይወት topic ኦች ይኖሩኛል በዚህ ውስጥ። እኔ as እንደ provider የእኔን እውቀት ነው በቪዲዮ share ማረጋችሁ። የእኔ እውቀት የተወሰነ limited የገባኝ በጊዜው ያለውን ሀሳብ ነው ከእናንተ ጋር የምወያየው። ነገ ምን እንደሚሆን አላውቅም። የሰው ልጅ እውቀት እያደገ ይሄዳል፣ እየጨመረ ይመጣል፣ እየተቀየረ ይሄዳል። ስለዚህ በዚህ ቻናል ላይ የምለምናችሁ የምጠይቃችሁ አንድ ነገር፣ አዳዲስ የሆናችሁ ሰዎች ካላችሁ የእናንተን comment የኔን እይታ በመስማት እናንተ ደግሞ ያላችሁን የእናንተን እይታ ከታች በ comment ኡ ላይ የእናንተን እይታ ቀና በሆነ ሀሳብ እንድትጽፉልኝ በጣም encourage ላረጋችሁ ፈልጋለሁ። እንዲህ አይነት ነገር interested የሚያረጋችሁ ሰዎች ካላችሁ subscribe በማድረግ family እንድትሆኑ በጣም በትልቅ ግብዣ ጠይቃለሁኝ። Welcome ተመልሳችሁ የመጣችሁ subscriber ኦቼ፣ like always, thank you so much, welcome back. Yeah፣ እንጀምረው ሀሳቡንና እናውራ። ቀድሜ የምለው ነገር ቢኖር ይሄን topic የማይመለከታችሁ ወንድሞች አላችሁ በጣም በእርግጠኝነት። ለምሳሌ አባቴ ይሄ topic አይመለከተውም። እንደዚሁም አባቴንና የአባቴን መሰሎች የሆናችሁ ወንዶች እናንተን አያካትትም። So በዚህ አሁን በምንነጋገረው topic ላይ ለፍርድ አትቸኩሉ። ወንዶች ይህንን የምትሰሙ፣ ሁሌ አስተዋይና ጠቢብ ሰው የሆነ ሁል ጊዜ አይኖቹ በራሱ ላይ ነው። አይኖቹን አውጥቶ ራሱን ይመለከታል። ማንም የራሱን ቆሻሻ በራሱ ሊያይ አይችልም። እኔ እዚህ ጋር የሆነ ቆሻሻ ቢኖረኝ አሁን ቪዲዮ ላይ ነኝ ያለሁትኝ አስተካክለዋለሁ ወይ ጠርገዋለሁ ወይ መስታወት ጋር ሲሄድ ነው ፊቴ ላይ የሆነ ቦታዬ ላይ ቆሻሻ እንዳለኝ የማውቀው። ስለዚህ ይህንን በምናገርበት ጊዜ ውስጣችሁ click የሚያደርግ የሆነ sense የምታደርጉት ነገር ካለ ያው ምክሩን በመውሰድ ራሳችሁን እንድታጸዱ በጣም በትልቅ ትህትና እንደ እህት እንደ አንድ ሰው ሆኜ እመክራለሁ። Yeah፣ የዛሬው ርዕስ ለምንድን ነው ይቅርታ የሚከብደን? ይቅር መስጠት፣ ይቅርታን ማድረግ ወይም ይቅርታን መጠየቅ፣ specifically ይቅርታን መጠየቅ ለምንድን ነው የሚከብደን? ብዙ ጊዜ እኔ በልጅነቴ አስታውሳለሁ። እኔ ልጆችም አሉኝ፣ ሶስት ልጆች፣ እና አንዳንድ ጊዜ ወይ አጠፉና በቃ መጣትና ታላቋን፣ ታላቋ ከሆነች አጥፊዋ ለትንሿ ማለት ነው እንግዲህ 8 ዓመቷ ለ2 ዓመት ተኩሏ ይቅርታ በያት ስትባል "No, Mommy, I don't wanna say sorry." በቃ ከዛ በኋላ የሆነ conversation ይኖረናል በዚህ ረገድ። በልጆች ዙሪያ በጣም ይታያል። "Mommy, I didn't do nothing, that's her fault. Mommy, she didn't listen, so I had to do this" ይሉኛል። እና ይቅርታን መስጠት ይቅርታን መጠየቅ ይከብዳቸዋል ልጆች። So እኔ በእኔ በኩል የምለው ምንድን ነው፣ አንድ ሰው በጣም mature ነቱን የማውቀው፣ እኔ personally ስለ ራሴ ነው የማወራው። በጣም mature የሆነ ሰው እኔ ጋ እንዲህ አይነት ሰው ትልቅ ቦታን የምሰጠው ሰው እንዲህ አይነት ሰው እድሜውን ሳይሆን የአእምሮውን ብስለት የሚያሳየኝ ሰው ነው ብዬ አስባለሁ። በጣም ይቅርታን ማድረግ ወይም ይቅርታን መጠየቅ ወይም የሆነ ነገር አጥፍቶ የሆነ ነገር ሰርቶ ትክክል ያይደለ ነገር አድርጎ He knows ትክክል እንዳይደለ፣ ግን በሌላ በሌላ excuse ኦች፣ በሌላ በሌላ ምክንያቶች ጥፋቱን cover up ለማድረግ የሚሞክር ወንድ፣ በተለይ በ relationship ላይ እነሱን ሰዎች ነው ዛሬ የምነካው። Yeah, so ይሄንን ጥያቄ እኔ እህታችሁ ፌስቡክ ላይ story ላይ፣ Facebook page ላይ፣ ኢንስታግራሜ ላይ በመለጠፍ አንዳንድ conversation አረጋቸው የነበሩት ሰዎች ነበሩ። እና ይህንን ነገር እንዴት አያችሁት? ወንዶች ለምንድን ነው ይቅርታ መጠየቅ የሚከብዳቸው ለሚስቶቻቸው፣ ለ couple አብረው ለሚኖሩ ሰዎች ወይም ደግሞ general boyfriend girlfriend ም ሆነው whatever ብቻ relationship ኡን ወደ እጮኝነት፣ ከእጮኝነት ወደ ትዳር እየሄዱ ያሉ couple ኦች፣ specific የታየ ውጤት ያለው የሚታይ ጥፋቱ obvious የሆነ ሰውዬ እዚህ ጋራ ተሳስተሃል ስትሉት ሌላ ምክንያት ያመጣል። ነገሩ እኮ በጣም አንድና አንድ ነው። Simple ነው። "Oh, I'm sorry፣ ይሄንን ነገር አድርጌዋለሁ እንዴ? Oh, I'm sorry፣ ይሄንን ያረኩበት መንገድ ይሄ ነው፣ በጣም ይቅርታ፣ እንዲህ ላረግ አስቤ አይደለም" ሰው ቢል ነገሩ እዛ ጋር ያበቃል። ግን ለምንድን ነው በጣም ብዙ ወንድሞች በዚህ struggle የሚያደርጉት? ይህንን ስል እህቶችም struggle ያደርጋሉ። ዛሬ የማወራው ወንዶችን ስለሆነ ነው። ስለዚህ እህቶችም አሉ፣ አጥፍተው ሰርተው ምን ብለው they know፣ በእርግጠኝነት ያውቃሉ፣ ግን sorry ማይሉ እህቶች አሉ። የወንዶች ጉዳይ ብቻ አይደለም ይሄ፣ personal specifically ወንዶች ብቻ የሚሄድ ሳይሆን እህቶችም ጋራ ወንድሞችም ጋር ያለው ነገር ነው ማለት ነው። So ይህንን በጠየኩበት ጊዜ አንዳንድ የመለሳችሁልኝ ፌስቡክ ላይ ያላችሁ ሰዎች አላችሁ። So የእናንተን ላንብብና አንዱ ልጅ ያለው ምን አለ፣ ብዙ ጊዜ የጥፋታችን መነሻው ውጤቶች ሴቶች ስለሆናችሁ እናንተን አስሬ መጠየቅ ለምን ያስፈልጋል የሚል አንድ ወንድማችን ያለው አለ። So ይሄ አለ። ሌላው ደግሞ ያው ሴቶች መላልሰው መላልሰው ያው በጥፋቱ ዙሪያ ስለሚገኙ ነው። Like አሁንም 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 ጥፋቱ የሴቷ ይሆንና ወንዱ አስሬ የሚጠይቅበት ምክንያት ምንድን ነው? ብዙ ዞሮ ዞሮ አሁንም ወደ ሴቷ ላይ ነው እየተላከከ ያለው። አሁን እንደዛ አይነት ነገሮችን ሳይሆን እያስኬድን ያለ ነው። በእንደዚህ አይነት issue obvious አገር ሁሉ ራሱም የሚያውቀው የሚቸገሩ ሰዎች አሉ። ስለዚህ እኔ እነዚህን ሰዎች ትንሽ ልበል፣ ይሄ ፍርድ አይደለም፣ ብዙ ነገር እናንተ ላይ እጄን እየጠቆምኩ አይደለም። ግን እነዚህ ነገሮች ሊሆኑ የሚችሉበት ምክንያቶች የኔም ሀሳብ የተጨመቀ ነው፣ የሌሎችም ሀሳብ ከሰጡኝ ጋራ ጨምሬ ስድስት ነገሮችን እላለሁ ማለት ነው። Alright, so በመጀመሪያ ደረጃ ይሄ ሁሉ እያንዳንዱ እናንተ ላይ apply ያረጋል ማለት አይደለም። እኔ ግን የገባኝ አንድ ወንድ በጣም ጥፋቱን እያወቀ፣ የሰራውን ነገር እያወቀ sorry የማይል ሰው ዝቅተኝነት ስሜት እንዲሰማው የማይፈልግ ወንድ ነው ብዬ አስባለሁኝ። ይሄንን ስናገር እህቶችም ካላችሁ እራሳችሁ ላይ apply አድርጉ። ዝቅተኛ ስሜትን እንዲሰማው የማይፈልግ ሰው ነው። ያው ይቅርታ ስትሉ ያው እንዳነሳችሁ፣ እንደተሸነፋችሁ፣ እንደዛ አይነት ስሜት የሚሰማችሁ ሰዎች ትኖራላችሁ። So ዝቅ ያላችሁ የሚመስላችሁ ሰዎች አላችሁ። እውነተኛው ነገር ግን ያ ዝቅታ አይደለም። ቅድም እኔ እንዳልኩት የበሰለ ሰው፣ በጣም mature የሆነ ሰው፣ በእድሜ ሳይሆን በእውቀት ጠቢብ የሆነ ሰው የሚያደርገው ድርጊት ነው ብዬ እኔ አምናለሁ። ጥፋተኝነታችሁን ካመናችሁ sorry በሉ፣ ይቅርታ በሉ። ትዝ ይለኛል አንዴ አንድ ወንድም፣ የቆየ ታሪክ ነው የምነግራችሁ። ቁጭ ብለን አብረን ከልጅቷ ጋር እየበላን ቤት በቃ የሚያስፈልጋት ነገር ነበርና ቡና ይሁን ረሳሁት፣ የሆነ ነገር እናረጋለን በኋላ እና በመንገድህ ላይ ይዘህና ብላው የሆነ ለአንድ hour የሚሄድበት ጉዳይ አለው እና ሄዶ ማለት ነው። እኛ እንግዲህ በአንድ ሰዓት ውስጥ ይመለሳል ብለን እየጠበቅን ነው። ሲወጣም Within an hour or so ተመልሶ እንደሚመጣ ነው ያለን ማለት ነው። So ከሄደ በኋላ ባሏ ነው፣ ተመልሶ ሲመጣ የቆየው ወደ 3 ሰዓት 4 ሰዓት ይሆናል። እኛ ወሬያችንን ስንቀጭ ስንጫወት አብረን ስናሳልፍ ቆየንና እሱ የእሱ ረስተነዋል። ከዛ ከ3 ሰዓት በኋላ ምናምን መጣ እና ሲመጣ የተባለውን ይዞ አልመጣም። ሴትየዋ ነቀለች ማለት ነው። እና የታለ? እኔ መጀመሪያ የመሰለኝ መኪና ውስጥ ረስቶትም መሰለኝ። የታለ ስትለው ደነገጠ። በዛ ሰዓት ተመልሶ መሄድ የማይችልበት store የተዘጋበት time ስለነበር በቃ ረሳሁት ምናምን አለ ማለት ነው። እንዴ እንዴት ረሳኸው? መጀመሪያ ስትወጣ እኮ ለዛ purpose ነው የወጣኸው፣ ግን እግረ መንገድህን የሆነ ነገር ልታረግ ነው፣ so ስትመጣ ማስታወስ ነበረብህ አለችው። ከዛ በኋላ ተናዶ በቃ መርሳት አታውቂም ምናምን ብሎ ጭቅጭቅ ጀመሩ። ነገሩ በጣም simple ነው። እኔ ደግሞ እህታችሁ ሄድኩና በማያገባኝ couple ኦች መካከል ገብቼ እኔ የምልህ በቃ ለምን ይቅርታ አትልም እኮ ነገሩ simple ነው። በቃ just ረሳኸው፣ understandable ነው። በቃ ይቅርታ በላት አልኩት። ከዛ እንዲህ ያከከ ጸጉሩን ምን እሷ እኮ ምናምን ምናምን ይላል። በቃ just say sorry ስለው ውይ እንግሊዘኛው ቀለለኝ አለ ማለት ነው። ስለዚህ እንግሊዘኛው ቀለለኝ እንዲያውም በቃ sorry አለ ማለት ነው። እንግዲህ አንዳንዶቻችን ጋራ እንግሊዘኛው የሚቀለን ከሆነ የእውነት እናርገው። ግን I'm sorry እንግሊዘኛው የሚቀላችሁ ሰዎች እንደሱ ካላችሁ I'm sorry። በዛ ጊዜ በጣም simple ነው። የኔ ፍቅር I know ለዛ ብዬ ነው የወጣሁትኝ አስታውሳለሁ እንደላክሽኝ፣ ግን በቃ የሄድኩበት ቦታ ላይ ቆየው mind ኤ በቃ የሆነ ነገር ብሎ በጣም በጣም ትልቅ ይቅርታ፣ next time እንደዚህ አላረግም፣ ረስቼው ነው፣ በጣም ይቅርታ ቢል እርግጠኛ ነኝ ልቧ melt ነው የሚሆነው የሴቷ ማለት ነው። ስለዚህ specific የሆነ ጥፋታችሁ በሚገኝበት ጊዜ ወንዶች፣ ወንድሞች፣ እህቶች እኔንም included sorry እንበል። የእውነት እኔ ይህንን ነገር አዳብሬዋለሁ። ግን ከዛኛው side በኩል sorry እስክንባል ድረስ መጠበቅ የለብንም። አንዳንድ ጊዜ በተለይ እንደ እግዚአብሔር ቃል መሰረት እንደ አማኝ የሆንን ሰዎች ሁል ጊዜ ይቅርታ ልንጠይቅ ብንበደልም ይህ የእግዚአብሔር ፈቃድ ነው። ስለዚህ ለኛ በተለይ ምንም አይነት excuse የለም። ይሄንን ነገር ራሳችንን adapt እናርግ፣ እናስለምደው። ሰው እኮ ከባህሪው ወጥቶ ያልሆነውን ነገር መኖርን ራሱን ያስተምራል። ስለዚህ ይቅርታ ማለትን እየተናነቀንም ቢሆን ማለትን እንማር። በመጀመሪያ ደረጃ ዝቅ ማለት አለመፈለግን ብያለው። በሁለተኛ ደረጃ የተሸናፊነትን ስሜት ይሰማቸዋል ወንዶች። በቃ ዝቅ እንዳሉ እንደተሸነፉ ያ ግብ ግብ ነው በመካከል ብዙ excuse ን እንዲያመጣ የሚያደርገው። እኔ አላልኩም እኮ እንደዚህ ነው የሆነ ነገር እያላችሁ ሌላ ሌላ ነገር excuse ታመጣላችሁ ተሸናፊ እንደሆናችሁ። ለምሳሌ የነገሩ የሆነ በቃ battle ኡ case close ይሆናል። ልክ እናንተ sorry ስትሉ በቃ ሁሉ ነገር እናንተ ጋር ይመጣል። ስለዚህ እዛ ጋራ የተሸናፊነትን ስሜት እንዲሰማችሁ የማትፈልጉ ሰዎች ለዚህ ነገር እጃችሁን መስጠት አትፈልጉም። So ይሄ ሁለተኛው ነው ማለት ነው። Alright፣ በሶስተኛ ደረጃ እኔ ያስቀመጥኩት የአእምሮ አለመብሰል ወይም ደግሞ የአእምሮ አለማደግ period። ምንም ሌላ ነገር ሊሆን አይችልም። ይሄ ሰው probably 80ም ለአመት ሊሆን ይችላል፣ 90ም 100ም በሉት፣ አጥፍቶ አንድ ሰው ይቅርታ የማይጠይቅ ሰው የአእምሮ ያልበሰለ ሰው ወይም unmature የሆነ ሰው ነው። ሌላ ስያሜ እኔ ልሰጠው አልችልም። Yeah, so በሶስተኛ ደረጃ የአእምሮ አለመብሰል ብዬዋለሁ። በአራተኛ ደረጃ በጣም ብዙ ፌስቡኬ ላይ የመለሳችሁ ወንድሞች እናንተን thank you ልል እፈልጋለሁ። በአራተኛ ደረጃ ያለውን ከፌስቡኬ ላይ የወሰድኳቸው የብዙ ሰው የመለሱት መልስ ነው። So ይሄም ደግሞ ለጥፋታቸው ኃላፊነትን መውሰድ አለመፈለግ ብለውኛል። በትክክል ያደረጉትን ጥፋት ኃላፊነት አለመውሰድ አርገዋል። ያንን ነገር አለመቀበል ማለት ነው። በአራተኛ ደረጃ ይሄ ተመርጧል ማለት ነው። በአምስተኛ ደረጃ የአስተዳደግ ችግር ነው ብዬ እላለው። የአስተዳደግ ችግር ነው። ይህ ደግሞ ምን ማለት ነው? በልጅነታችን ስናድግ ያለንበት area፣ ያለንበት ቦታ፣ ያለንበት society አካባቢ በእኛ ላይ ተጽዕኖ ያደርጋል ብዬ አስባለሁኝ። ብዙ ጊዜ እንዲህ አይነት ነገር majority ው ነጮች ሲቸገሩ አናይም። ለምን ሲባል ገና ከልጅነታቸው፣ እኔ ብዙ ከህፃናት ልጆች ጋር ሰርቻለሁ። የሆነ ነገር ሲያደርጉ እነሱ ራሱ ወድቀው ማለት ነው፣ መሬት ወድቀው "Sorry, I'm okay" ይላሉ። ስለዚህ sorry፣ thank you፣ ይሄ good manner በልጅነታቸው የሚማሩት ነገር ነው። So አብሯቸው ተዋህዶ ስለሚያድግ እዚህ ሀገር ያሉ ሰዎች አይቸገሩም። ሁሉንም እያልኩ አይደለም። Majority ው ግን በዚህ አይነት ችግር ውስጥ አይገኝም። So እኛ ሀገር ጋር ደግሞ ስትመጡ ይቅርታን ከአባቶቻችን አላየንም። Majority ያችን ከእናቶቻችን አላየንም። አባት እናታችንን ሲል አላየንም። ብዙ ጊዜ እናቶች ሲሉ እንሰማለን። So ወንድሞች ይሄንን ነገር ማድረግ ወንድነታቸውን ማጣት የሚመስላቸው ሰዎች አሉ። So አስተዳደግ ትልቅ impact ይኖረዋል። So ይሄ በአምስተኛ ደረጃ ነው። Alright፣ በስድስተኛ ደረጃና በመጨረሻ ብዬ ያስቀመጥኩትኝ ሴቷ፣ ይሄም ከዛው ፌስቡክ ላይ ነው የተገኘው። ይሄንን የሰጠኝ አንድ ሁለት ሶስት ሰው አግኝቻለሁኝ። Sorry ባልን ቁጥር ሴት ልጆች የልብ ልብ ታገኛላችሁ ተብለናል። ሴቶች እየሰማችሁ፣ so የልብ ልብ ታገኛላችሁ። ስለዚህ sorry ካልናችሁ እናንተን አትቻሉም ብለውናል። ይሄም ትንሽ አናሳ አስተሳሰብ ነው። በእርግጥም ደግሞ ይሁን እንጂ አንዳንድ እህቶች sorry ሲባሉ ያንን for granted የሚወስዱ ሰዎች አሉ። ስለዚህ የልብ ልብ ታገኛለች ብሎ የሚያስብ ወንድ ወይም ደግሞ እዛ ጋራ እሱ አሸናፊነትን ይሰጣል፣ እኔ እንትን ልበል የሚለውን ስሜት ውስጡ ካለ of course sorry ማለት አይፈልግም። So እነዚህ ስድስት case ኦች ናቸው እኔ የጠራሁትኝ። As honorable mention ግን የምጨምረው እዚህ ላይ በሰባተኛ ደረጃ የመንፈሳዊ ህይወት ድክመት ልበለው ወይም ደግሞ I don't know፣ የመንፈሳዊ ህይወት ድክመት አልለውም፣ I don't know፣ ግን መንፈሳዊ ነገር የገባው ሰው፣ ለአማኝ ነው የምናገረው። መንፈሳዊ የገባው ሰው፣ እውነተኛ ከጌታ ከሱ የተማረ ሰው፣ የእግዚአብሔርን ነገር በውስጡ የሚያዳምጥ ሰው ይሄ ነገር issue ይሆናል ብዬ ይሄ ሰው ጋር አላስብም። እሷ አጥፍታ ራሱ ይቅርታ የሚጠይቅ ልብ እንዲኖረን ይሆናል። እግዚአብሔርን more ባወቅነው፣ more በገባን ቁጥር አደል? ኢየሱስ እየተሰቀለ በመስቀል ላይ ሆኖ ይቅርታ ይጠይቁኝ ይምጡና እነሱ ናቸው የወጉኝ የገደሉኝ አላለም። አሳልፎ የሸጠኝ ይሁዳ ነው ይምጣና ይቅርታ ይጠይቀኝ አላለም። ያው የሚያደርጉትን አያውቁምና ይቅር በላቸው ምህረትን ይዛ ጋራ እየለመነ እናያለን። ይቅርታን ሲሰጣቸው እናያለን። So አንዳንድ ጊዜ የመንፈሳዊ አለመብሰልም ብዬ እለዋለሁ እኔ በሰባተኛ ደረጃ። ይሄ እውነት የገባው፣ ይሄ መረዳት የገባው፣ ይሄ understanding ውስጡ የገባው ሰው ይቅርታን ይሰጣል። እኔ እዚህ ጋራ ስናገረው በ relationship ዙሪያ አድርጌ አወራሁት እንጂ በ normal ወሬ ማንንም ሰው ይመለከታል። እህት ለእህት፣ ወንድም ለወንድም፣ ከማንም ሰው ጋራ ያለ ይቅርታ መኖር አንችልም። በስራም ቦታ ይሁን በየትም ቦታ አንድ ሰው ያጠፋ ሰው ካለ በጣም አዋቂነት ነው ያን ሰው ጠርቶ "I'm sorry፣ ቅድም እንደዚህ ያልኩት እኮ እንዲህ ልል ፈልጌ ነው" ብሎ ያንን ሰው ይቅርታን መጠየቅና የዛን ሰው ልብ ማሸነፍ በይቅርታ። እናንተ ዝቅ ባላችሁ ቁጥር እግዚአብሔር ያከብራል። በዝቅታ ውስጥ ውርደት የለም። የኔ እምነት የቃሉም አባባል እንደዛ ነው። So ዝቅ የሚል ከፍታ ነው ያለው። So ይቅርታን መሰጣጠትን እንልመድ። አንዳንድ ሰዎች ይቅርታን ከጠየቃችኋቸው በኋላ በተለይ በዛው ማኩረፍ የሚቀጥሉ፣ በዛው ንዴት የሚቀጥሉ፣ በዛው ለ couple ኦች ሳይሆን just general ለሆኑ ሰዎች ለሚቀጥሉ ሰዎች then you move on። Already ከእናንተ የሚጠበቀውን ነገር አድርጋችኋል፣ የሚባለውን ብላችኋል። ያ ሰው ይቅርታ መስጠት አለመስጠት የዛ ሰው ምርጫ እንጂ እናንተ ልታስቡበት የሚገባው ጉዳይ አይደለም። አንዴ ይቅርታ ከጠየቃችሁ በኋላ ያ ሰው ያለውን relationship ከእናንተ ጋራ እህታዊ የሆነ፣ ጓደኝነታዊ የሆነ፣ ሴት ለሴት፣ ወንድ ለወንድ ወንድማማችነት የሆነ relationship ን ይዘው ለመቀጠል ካልፈለጉ እናንተ ከእናንተ የሚጠበቀውን ነገር ነው የምታደርጉት። ዋናው ውስጣችን ቂም፣ በቀል፣ እልህ፣ ንዴት የሆነ ስታስቡት ያን ሰው የሚያንተከትካችሁ የሚያናድዳችሁ ነገር አለመኖሩን check አድርጉ። በዚህ መካከል በጣም ትልልቅ በደሎች የደረሱብን ሰዎች፣ በጣም ትልልቅ ተንኮል፣ አደጋ እስከ ሞት የሚደርስ የተካሄደብን ሰዎች እኛም እነዛን ሰዎች የማናገኝበት እድል ይኖራል። ደግመን የማናይበት እድል ይኖራል። የሞተ ሰው ይኖራል። በዚህ መረዳት ውስጥ ያላችሁ ሰዎች እነዛ ሰው ግድ በአካል እናንተ ጋር መምጣት አያስፈልጋቸውም። ያንን ሰው ሁሌ እኔ እንደማደርገው በወረቀት ላይ በመጻፍ የዛን ሰው የተሰማችሁን ስሜት፣ ለምሳሌ አና ከምትባል ሴትዮ ጋራ እኔ ተጣልቼ ከሆነ እዚህ ጋራ ስሟን እጽፋለሁ። ከዛ በኋላ በቃ ያረገችኝን፣ የሰራችኝን፣ የበደለችኝን፣ በእኔ ላይ ልታስኬደው ውስጤ ያዘነባትን ነገር ሁሉ እጽፈውና በቃ እኔ ዛሬ በእግዚአብሔር ፊት ይቅርታ ልልሽ አይገባኝም፣ ምህረት አይገባሽም። ነገር ግን በቃ እግዚአብሔር እኔ የማይገባኝን ምህረት፣ የማይገባኝን ይቅርታ፣ የማይገባኝን እኔን ይቅር ብሎኛል። ምንም ከፍየው አይደለም። So እሱ እኔን ይቅር ባለበት ላንቺም ይቅርታን አደርጋለሁ ብላችሁ እናንተና እግዚአብሔር ነገራችሁን በመቅደድ፣ እኔ እንደዛ ነው የማደርገው። የሞቱ ሰዎች ላይ በጣም ለረጅም ጊዜ ሀዘን ነበረኝ። አጠገቦቼ ደግሜ የማላያቸው ሰዎች ነበሩ። So እንደዚህ አድርጌ እግዚአብሔር ሆይ በቃ ይቅር ብያቸዋለሁ፣ የእውነቴን ማለት ነው፣ ለማለት ማለት ሳይሆን ይሄንን ነገር ሳደርገው ያ ሰው ፊቴ እንዳለ በመንፈሴ አስባለሁ። ያ ሰው አጠገቤ እንዳለ በመንፈሴ አስባለሁ። እኔና እግዚአብሔር የምናረገው ጉዳይ ነው። So ያለ ይቅርታ የእግዚአብሔርን መንግስት አንወርስም። ምክንያቱም ወንድሙን የሚጠላ እርሱ ነፍሰ ገዳይ ነው። ነፍሰ ገዳይ የእግዚአብሔርን መንግስት አይወርስም። So በይቅርታ በፍቅር እንኑር። So yeah፣ እንደዚህ አድርጌ ያንን ነገር እቀዳለሁ። Struggle አንዳንድ ጊዜ ይመጣል። ያረገችኝ ሊመጣ ይችላል ከዚህ ድርጊት በኋላ። So ምን አደርጋለሁ? በቃ እኔ ይቅር ብያታለሁኝ። ራሴን ነው train ማረገው። ከዛ በኋላ ይቅር ብያታለሁ፣ ይቅር ብየዋለሁ። የሰራኝ ነገር ትክክል አይደለም፣ ግን እግዚአብሔር እኔን ይቅር ባለበት አባባል እንዴ በጣም ትልቅ እኮ ነው። እኛና እግዚአብሔር ደግመን እኮ አንድ መሆን በማንችለው ነገር ላይ የእግዚአብሔር ምሕረት በእኛ ላይ መጥቶ፣ መውደዱ ፍቅሩ በእኛ ላይ መጥቶ የሆነውን የድል ህይወት ከጨለማ ወደሚደነቅ የመጣንበት ትልቅ ምክንያት ይሄ ነው። እሱ እኛን የመውደዱ፣ እኛን ይቅር የማለቱ ጉዳይ ነው። ስለዚህ yeah፣ ይህንን በጣም experience ልናረግ ይገባናል። ስለዚህ ለይቅርታ በጣም ፈጣኖች እንሁን። ያ ማለት በእያንዳንዱ እቃ በወደቀ በተሰበረ ቁጥር sorry sorry የምንለው አይነት ሳይሆን specific የዛን ሰው ልብ በሚጎዳ ሰዓት ላይ እንዲህ አድርገሃል፣ ይሄ ነገርህ አላስደሰተኝም ስትባሉ፣ ይሄ ነገርሽ አላስደሰተኝም፣ እዚህ ጋር ጎድተሽኛል፣ ልቤን አሞኛል፣ ያረግሽው ነገር በጣም touch አርጎኛል ሲሉ በዛ moment ላይ I'm sorry፣ ልጎዳሽ ፈልጌ አይደለም፣ ላሳዝን ፈልጌ አይደለም፣ አስቤው አይደለም፣ በእንደዚህ መንገድ አላየሁትም፣ በጣም ትልቅ ይቅርታ ጠይቃለሁ፣ I'm sorry፣ hug መስጠት እና ይሄንን ነገር experience እናደርግ። በጣም በሚገርመው ሁኔታ አንዳንድ ሰዎች ጋራ በቃ እሷ እኮ እንደዚህ ያደረግኩት እኮ በቃ እስካሁን ይጸጽተኛል የሚሉ ሰዎች አሉ። እንደዛ የሚነግሩኝ ሰዎች አሉ። እና እንደዚሁ ብዙ የትዳር counseling ውስጥ የለሁም፣ አልሰራም። ነገር ግን እንዲሁ እየደወሉ የሚያወሩኝ ሰዎች አሉ። እኔ ከተለያየም በኋላ ነው ብዙ ነገር ሳሰላስለው እንደዚህ እንደጎዳኋት አላወቅኩም ያሉኝ ሰዎች አሉ። አንዳንድ ወንድሞችም አንዳንድ እህቶችም አሉ ወንድሞችን ባሎቻቸውን ጥለው የወጡ፣ ሌላ ዓለምን አይተው wow እንደሱ nice አይነት ሰው የለም እንዴ፣ ይህን ያህል አሳዝኘዋለሁ እንዴ፣ አሁን እያጨድኩት ያለው ነገር ከባድ ነው ብለው በጣም ልባቸው የሚያዝን ሰዎች አሉ። ለሰው ከምታወሩ እድሉን ካላችሁ ለዛ ሰው ለራሱ አውሩ። I wish እኔ ጋር አንዳንድ ጊዜ መጥተው የሚያወሩኝን ነገር I wish ያ ሰው ሰምቶት በሆነ እምልበት የምመኝበት ጊዜ አለ። እና እኔ personally አንድ ሰው ይቅርታ ካለኝ ለእኔ ሌላ ደግሜ የማስበው አይነት ህይወት አይሆንም። በጣም sorry ለእኔ ትልቅ ቦታ አለው። ሰው sorry ም ለማለትም ሰውም እኔን sorry ሲለኝ በቃ እጥፍ ለመስራት እጥፍ ለማድረግ ልቤ ይነሳሳል። ስለዚህ እንዲህ አይነት ነገሮችን እናዳብር፣ የሚጠቅመንን እንያዝ፣ የማይጠቅመንን እንተው። በዚህ ነገር ላይ መብሰልን፣ አእምሯችንን መብሰልን፣ አንደበቶቻችንን መብሰል፣ ህሊናችን፣ አእምሯችን፣ ልባችንን እናስተምር እላለሁ። Hopefully የእናንተን አስተሳሰብ እሰማለሁ። ወንዶች ይህንን የምትመለከቱ ካላችሁ፣ ሴቶች ይህንን የምትመለከቱ ካላችሁ ለምንድን ነው ይቅርታ ከብዶ እኛ ጋራ የሚታየን? እስቲ እርዱኝ፣ የእናንተን ሀሳብ ጻፉልኝ። የኔን የሚያዳምጡ አሉ፣ ወርደው ደግሞ ከታች የእናንተን የሚያነቡ አሉ። ስለዚህ እንረዳዳ። Hopefully የሆነ ነገር እንዳገኛችሁበት ከዚህ ቪዲዮ ላይ አስባለሁኝ። ከኔ ጋር ስለነበራችሁ በጣም አመሰግናለሁ። መልካም ቆይታ ይሆንላችሁ። Bye for now.